እባብም አዳምና ሔዋን በተመለከተች ጊዜ ራሷን ወደ ላይ አነሳች፣ በጅራቷም ቆመች። ሰይጣን ለአዳም እንዴት እንደሚባዛ እንዴት ዘር እንደሚተካ ያስተምረዋል ማለት ነው። ሩካቤ ስጋ መፈጸም ክፉ ነው፣ ክፉ ማድረግ ነው። ይህ ካልሆነ ግን ነፍሳችንን ተቀበል፣ ከዚህ እንስሳዊ ፍትወት እንረፍ አለው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ከገድላት አንደበት የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብራችን ላይ የምንዳስሰው ገድለ አዳምን ይሆናል። እንግዲህ ብዙ ጊዜ የተለያዩ ገድላቶችን ስሰሙ ነበር፣ እኛም ስናቀርብ ነበር። ገድለ ተክለ ሃይማኖትን፣ ገድለ አርሴማን፣ ገድለ ገብረ መንፈስ ቅዱስን የመሳሰሉትን። ዛሬ እንግዲህ ወደ አዳም ደግሞ እንሄድና ለአዳምም ገድል ተጽፎለታል። እንግዲህ በእጄ ላይ ዛሬ ያስኩላችሁ መጽሐፍ ገድለ አዳም ይባላል። ይሄ ገድለ አዳም እንግዲህ የአዳምን ገድል የያዘ ነው። የአዳምን ውጣ ውረድ፣ የደረሰበትን መከራ፣ የደረሰበትን ችግር፣ ከዛ ከእግዚአብሔር ጋር የነበረውን ግንኙነት፣ ሴጣን እንዴት አድርጎ እንደፈተነው ብቻ ብዙ ነገሮችን ይዟል። ዛሬ አንድ ሁለት ሀሳቦችን አቅርብላችኋለሁ ከእባብ ጋራና ከወሲብ ጋራ በተገናኘ። እንግዲህ የመጀመሪያው ይህ ገድለ አዳምን ማን ነው የጻፈው ተብሎ ቢጠየቅ ገጽ 12 ላይ ሰባው ሊቃናት ናቸው በማለት ይናገራል። አንዳንዶች ደግሞ ያው ከግብፃውያን ጋር የሚያገናኙ ሰዎች አሉ። ግን ሰባው ሊቃናት ጻፉት ተብሎ ይታመናል ይላል። ሰባው ሊቃናት ማለት ብሉይ ኪዳንን ወደ ግሪክ የተረጎሙ ሊቃውንቶች ናቸው። እነሱ ጻፉት ነው የሚለን። እንግዲህ ለዚህ የሚያቀርበው ታሪካዊ ማስረጃ የለውም መጽሐፉ፣ ግን በደፈናው ሰባው ሊቃናት ናቸው በማለት አስቀምጦልናል። ስለዚህ ዛሬ ወደምናየው ሀሳብ ልግባ። ከእባብ ጋር በተገናኘ መጽሐፍ ቅዱሳችን ኦሪት ዘፍጥረት ምዕራፍ 3 ላይ እንደሚናገረው እባብ ከፍጥረታት ሁሉ ተንኮለኛ እንደነበረችና ወደ ሔዋን ሂዳ ከዛፉ ፍሬ እንዳትበሉ ታዛችኋልን በማለት ትጠይቃለች። እንግዲህ ከሔዋን ጋር ያደረገችውን dialogue ኦሪት ዘፍጥረት ምዕራፍ 3 ላይ ማግኘት እንችላለን። ግን እግዚአብሔር አምላክ እንግዲህ ሔዋን ከበላች በኋላ አዳምም ከበላ በኋላ እርግማንን አስተላልፏል። ለሔዋን ያስተላለፈው እርግማን ነበር፣ ለአዳም ያስተላለፈው እርግማን ነበር፣ ለእባብም ያስተላለፈው እርግማን ነበር። እስቲ እናንብበው ክፍሉን። ኦሪት ዘፍጥረት ምዕራፍ 3 ላይ ሐሳቡን እናገኛለን። እንደዚህ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል። እግዚአብሔር አምላክም እባብን አለው፣ ይህን ስላደረግህ ከእንስሳትም ከምድርም አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። ተመልከቱ እርግማኑን። ይህን ስላደረግህ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። ይህን እርግማን ለእባብ እንዳስተላለፈ እግዚአብሔር እንግዲህ ሙሴ ጽፎልን እናገኛለን። ይህን እርግማን እባብ ላይ ከተከናወነ በኋላ ሌላ ታሪክ አለ ይለናል። ገድለ አዳም። ገድለ አዳም ሌላ ታሪክ አለ በማለት ይናገራል። እስቲ ላንብብላችሁ ገጽ 40 ላይ አዳምና ሔዋንም ከአባታቸው ውጪ ወጡ፣ ወደ ገነትም ሄዱ። ወደ ምዕራብ በር በደረሱ ጊዜ ሰይጣን ወደ እነርሱ ይገባ ነበር። አዳምና ሔዋንም ባሳታቸው ጊዜ ተመልከቱ፣ ሰይጣን ያደረባት እባብን አገኟት። አዝና ተክዛ መሬትን ትጭር ነበር ይላል። ማነች ያዘነችው? እባብ። እንግዲህ እባብ አዝና ተክዛ፣ ለምን? ያው ከገነት ስለተባረረችና ስለተረገመች ማለት ነው። አዝና ተክዛ መሬትንም ትጭር ነበር። ከእግዚአብሔር ዘንድ በእርሷ ላይ ስለደረሰው መርገም በደረቷ በመሬት ላይ ትሄድ ነበር። ከአራዊት ሁሉ ልዕልት ከፍ ከፍ ያለች ነበረች። እንግዲህ መጽሐፉ እንደዚህ አይናገርም። ከአራዊት ሁሉ ከፍ ከፍ የነበረች ነች እባብ በማለት መጽሐፍ ቅዱሳችን አይነግረንም። ግን ገድለ አዳም ይናገራል። እባብ ከፍ ከፍ ያለች ነበረች። እባብ የተናቀች የተረገመች ሆነች። ከሁሉ ይልቅ በደረቷ የምትሳብ በልቧም የምትሄድ ነበረች። ከአራዊት ሁሉ የምታምር እርሷ ከአራዊት ሁሉ የከፋች ሆነች። እንግዲህ ከአራዊት ሁሉ የምታምር ነበረች ይላል ገድለ አዳም። መጽሐፉ ግን አይናገርም። አሁን ግን ምን ሆነች? የከፋች ሆነች። ከጥሩ ነገር ትመገብ የነበረች መሬትን ወደ መብላት ሄደች። ጥሩ የነበረ ቤቷ ዛሬ ግን ማደሪያዋ መሬት ሆነ። በሁሉም እንስሳት ዘንድ የምታምር ከደም ግባቷ የተነሳም የምታስደንቅ እርሷ በእነርሱ ዘንድ የምታስጠላ ሆነች። ከደም ግባቷ የተነሳ ምን ምትል የምታስደንቅ ነበረች ይለናል።
ዳግመኛም በአንዲት ቦታ ታድር ነበር። ሁሉም ወደ እርሱ ይመጡ ነበር። እርሷ ከሁሉም ትጠጣ ነበር። ሌሎቹም እርሷ ከጠጣችው ይጠጡ ነበር። ከእግዚአብሔር በመረገሟ መርዝ በሆነች ጊዜ ግን አራዊት ሁሉ ከበቷ የሚሸሹ እርሷ ከጠጣችው የማይጠጡ ሆኑ። ሁሉም እርሷን በተመለከቱ ጊዜ ከእርሷ ሸሹ። የተረገመች እባብም አዳምና ሔዋን በተመለከተች ጊዜ ራሷን ወደ ላይ አነሳች፣ በጅራቷም ቆመች ይለናል። እንግዲህ ተመልከቱ። ልክ አዳምና ሔዋን ስታይ እቺ እባብ ወደ አዳምና ሔዋን ሄደችና ራሷን ወደ ላይ አነሳች፣ ጭንቅላቷን ወደ ላይ አነሳች፣ በጅራቷም ደግሞ ቆመች ይለናል። ስለዚህ እባብ እንዴት ሆነች? ቆመች ማለት ነው። በጅራቷ ተተከለች ማለት ጅራቷ መሬትን የያዘ፣ ከዛ ጭንቅላቷ ደግሞ ወደ ላይ ሆነ በማለት ገድለ አዳም ይነግረናል። ዓይኖቿም ደም ይመስሉ ነበር። ተመልከቱ፣ ዓይኖቿም ደም ይመስሉ ነበር። ትገድላቸውም ዘንድ ወደደች። አስቀድማ ሮጣም ከሔዋን ዘንድ ደረሰች። አዳም ግን ቆሞ ያለቅስ ነበር። ተመልከቱ እንግዲህ ለመግደል ወደ ሔዋን ስትሮጥ አዳም ግን ምን ያደርግ ነበር? ቆሞ ያለቅስ ነበር። እባብን የሚመታበት በትር በእጁ አልነበረምና እባብም እንደምትገድል ያውቅ ነበር። ነገር ግን በሔዋን ምክንያት ልቡ ተቃጥሎበት ነበር። ወደ እባቡም ደርሶም ጅራቷን ያዛት። አዳም ወደ እባቡም ደርሶ ጅራቷን ያዛት። እርሷም ወደ እርሱ ተመለሰች። አዳምንም አዳም ሆይ ባንተና በሔዋን ምክንያት በሆዴ እሄድ ዘንድ የተረገምኩ ሆንኩ አለችው። ባንተና በማን? በሔዋን ምክንያት። ግን መጽሐፉ እንደዛ አይደለም ያስቀመጠው። እንደውም ለእነሱ መውደቅ ምክንያት የነበረችው ማነች? እባብ ነች። እንግዲህ ለሔዋን መውደቅ በተለይ ወደ ሔዋን ሄዳ የጠየቀችው ማነች? እባብ ነች። ስለዚህ በእባብ ጥያቄ መሰረት ነው ሔዋን ተላልፋ የወደቀችው። ከዛ ደግሞ ወደ አዳም ሄደች። አዳም ደግሞ ሔዋን ስለሞተች እሱም አብሯት ሞተ። ግን መጽሐፉ ምንድን ነው ያለው? በእናንተ ምክንያት ነው የተረገምኩት አለች እባብ በማለት ይናገራል። ልትገድላቸውን ፈልጋ በላያቸው ወጣች። እግዚአብሔርም መልአኩን ልኮ እባቧን ከአዳምና ከሔዋን አስወገዳት፣ ጣላት። እነርሱንም አስነሳቸው። የእግዚአብሔርም ቃል ወደ እባብ መጣ። እርሷንም እንዲህ አላት፣ መጀመሪያ በሆድሽ ትሄጂ ዘንድ ረገምኩሽ፣ በልብሽም ትሳቢ ዘንድ አደረግኩሽ፣ ባንቺም ነገር አልቆረጥኩም ነበር። ዛሬም ዲዳ ሁኚ፣ አንቺ ዘመዶችሽም የምትናገሩ አትሁኑ። በመጀመሪያም ጊዜ የአገልጋዮቼ መውደቅ በአንቺ ምክንያት ሆኗልና፣ ዛሬም ግን ልትገድያቸው ሞከርሽ። በዚያም ጊዜ እባብ ዲዳ ሆነች፣ ወደ መናገርም አልተመለሰችም በማለት ይናገራል። እንግዲህ እባብ ምን ሆነች? ዲዳ ሆነች። ከዛ ጊዜ በኋላ እርሷ መሆኑ ዘመዶቿ መናገር አቃታቸው በማለት ገድለ አዳም ይነግረናል። ከዛ በኋላስ ምን ተከናወነ ስንል ዝቅ ይልና ንፋስም በእግዚአብሔር ትእዛዝ እየነፈሰ መጣ፣ እባብንም ከአዳምና ከሔዋን ፊት ተሸክሞ ህንድ በሚደርስ ባህር ዳርቻ ጣላት። አዳምና ሔዋን ግን በእግዚአብሔር ፊት አለቀሱ በማለት እንግዲህ እባብ የተጣለች ነው የሚለን ወደ ህንድ ተወስዳ ህንድ ሀገር እንደተጣለች ገድለ አዳም ይነግረናል። ያው እንደሚታወቀው ህንድ ሀገር ላይ ከእባብ ጋር በተገናኘ ብዙ ነገር እንደሚደረግ እናውቃለን። ትርኢቶች ይደረጋሉ፣ አስማቶች ይደረጋሉ፣ ጥንቆሎች ይደረጋሉ እና ምናልባት የጻፊ ያን ነገር የሚያውቅ ይመስለኛል። በዚህም ሆነ በዛ እንግዲህ እባብ ምን ሆነች? እንዳትናገር ሆነች፣ ዲዳ ሆነች በማለት መጽሐፉ የማያውቀውን፣ ሙሴ የማያውቀውን፣ አይሁዳውያን የማያውቁትን ታሪክ ገድለ አዳም ላይ ተመዝግቦልን እናገኛለን። ይህ ብቻ አይደለም። ከወሲብ ጋራም በተገናኘ ወሲብን ለመጀመሪያ ጊዜ ለአዳም ያስተማረው ሰይጣን ነው በማለት ደግሞ ገድለ አዳም ይናገራል። የቱ ጋር ካላችሁኝ እናንብብ። ከገጽ 96 ጀምሮ ይህን ሐሳብ ማግኘት እንችላለን። እንደዚህ ይላል። ሰይጣንም በእነርሱ ቀና። እርሱ ከሰራዊቱ 10ሩ እንደ እነርሱ ያለ ደምግባት የሌለ ደናግላን መሰሉ። ከውኃም ወደ አዳምና ወደ ሔዋን ወጣ። እርስ በራሳቸውም ዓለምን የመላች የአዳምና ሔዋንን መልክ ገጽ እንመልከት፣ መልካቸው ከኛ የተለየ እነርሱም ከኛ ያማሩ ናቸውና ተባባሉ። አዳምና ሔዋንም ወደ ጫፍ ደረሱ፣ እጅም ነሷቸው። ከእነርሱም የተነሳ እያደነቁ ቀሩ። አዳምና ሔዋንም ከደም ግባታቸው የተነሳ በማድነቅ ወደ እነርሱ ተመለከቱ። እኛ ከምንኖርበት ምድር ታች መልካም ፍጥረት ያለበት ሌላ ዓለም አለችን አሉ። እነዚህ ደናግላንም ለአዳምና ለሔዋን እውነት ነው፣ ፍጥረታችንም ብዙ ነው አሉ። አዳምም የምትባዙት በምንድን ነው አላቸው።
እንግዲህ ደናግላኖች ወደ አዳምና ወደ ሔዋን መጥቶ ያደረጉት ንግግር ነው ይህ ክፍል። እንዴት ነው የምትባዙት ብሎ አዳም ጠየቃቸው። ተመልከቱ፣ እንዴት ነው የምትባዙት ብሎ አዳም ጠየቃቸው። አሁን እግዚአብሔር ምን አይነት ቃል ኪዳን ሰጥቷቸዋል? ብዙ ተባዙ ምድርንም ሙሉአት ብሏቸዋል። ለማ? ለአዳምና ለሔዋን። ኦሪት ዘፍጥረት ምዕራፍ 1 ላይ እናገኛለን ታሪኩን። ከዛ ምዕራፍ 3 ላይ ደግሞ አዳም ሔዋንን አወቃት ጸነሰችም ይለናል። ያውቃሉ፣ ግንኙነት መፈጸምን ያውቃሉ፣ መጽሐፉ ይነግሮናል። ግን ገድለ አዳም ምንድነው የሚነግረን? እንደማያውቁ ይጠይቃቸዋል። አዳምም የምትባዙት በምንድን ነው አላቸው። እኛ የሚያገቡን ባሎች አሉን፣ ከእነርሱ እንጸንሳለን፣ ልጅም እንወልዳለን፣ ልጆችም ያድጋሉ፣ በዚህም እንባዛለን። አዳም ሆይ የማታምንና ከሆነ እኛ ባሎቻችንን ልጆቻችንን እናሳያለን አሉት። ልጆቻቸውን ባሎቻቸውን እንደሚጠሩም በባህር ላይ ነበሩ። ከባህሩም ሰዎችና ሕፃናት ወጡ። ከየት? ከባህር ውስጥ ወጡ። ከእነርሱም እያንዳንዱ ሁሉም ወደ ሚስቱ ወደ ልጆቻቸውም ይደርስ ነበር። አዳምና ሔዋንም ባዩአቸው ጊዜ ሄዱ፣ ከእነርሱም የተነሳ አደነቁ። እነርሱም አዳምና ሔዋንን እነሆ ባሎቻችን ልጆቻችንን ተመለከታችሁ፣ ጽንስ ሲሆን ግን አታውቁም። አዳም ሆይ ስራውን መጀመርን አንተ በሔዋን ላይ እንዴት እንደምታደርግ እናሳያለን አሉት። ተመልከቱ፣ ስራውን ምን ማለት ነው? ወሲብ መፈጸምን፣ ግንኙነት ሔዋን ላይ እንዴት ግንኙነት እንደምታደርጉ እኛ እናሳያለን አሉት። አንዱም ሌላውን በአዳም ፊት ክፉ ማድረግን በቅንፍ ያደርግና ሩካቤ ስጋ መፈጸም ጀመረ ይለናል። እንግዲህ ከባህር ውስጥ የወጡ ሰዎች ከነዚህ ደናግላን ከሆኑ ሴቶች ጋር ግንኙነት ማድረግ ይጀምራሉ። ይህም ግንኙነት ማድረግ ምን ብሎ ነው የገለጠው? ክፉ ማድረግን። አሁን ለአዳም እያስተማሩት ነው። ምንድነው የሚያስተምሩት? ግንኙነት ማድረግን፣ ወሲብ መፈጸምን። እንዴት ነው የሚያስተምሩት? እያሳዩት፣ እያደረጉ ማለት ነው። እንግዲህ ያው ከ18 በታች የሆናችሁ ሰዎች ካላችሁ ባትሰሙ ይመከራል። እንግዲህ አሁን ሴጣን በሰው ተመስሎ ነው ለአዳም የሚያሳየው። ምንድነው የሚያሳየው? ወሲብ መፈጸምን። በቃ እኛ እንደምናደርገው ከሔዋን ጋር እንዲህ ማድረግ ጀምር ብሎ ወሲብ እያደረጉ ያሳዩታል ማለት ነው። ተመልከቱ፣ አዳም ሆይ ስራውን መጀመርን አንተ በሔዋን ላይ እንዴት እንደምታደርግ እናሳያለን ብለው አንዱም ሌላውን በአዳም ፊት ክፉ ማድረግን በቅንፍ ሩካቤ ስጋ መፈጸምን ጀመረ። ሩካቤ ስጋ መፈጸም ክፉ ነው? ክፉ ማድረግ ነው? ሴጣን የሚያስተምረው ነገር ነው? አይደለም። መጽሐፍ ቅዱሳችን ምንድነው የሚነግረን? ዕብራውያን ምዕራፍ 13 ላይ እንደዚህ ይላል፣ ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን በማለት ነው የሚናገረው። መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን። መኝታውም የተባለው ያው ግንኙነት ነው። ንጹሕ ይሁን። ሴሰኞችን አመንዝሮችን ግን እግዚአብሔር ይበቀላቸዋል ይላል። ወሲብን ያስጀመረው ወይም ወሲብ የሚባለው ጽንሰ ሐሳብ የተናገረው ማን ነው? እግዚአብሔር ነው። ብዙ ተባዙ ያለው እኮ እግዚአብሔር ነው። መቼም ሰው የሚባዛው በወሲብ ነው፣ በሌላ ነገር አይደለም። ለዛ ነው ዘፍጥረት ምዕራፍ 3 ላይ አዳም ሔዋንን አወቃት ጸነሰችም ይለናል። ሴጣን አይደለም ያስተማረው። ደግሞ ወሲብ ክፉ አይደለም፣ ክፉ ማድረግ አይደለም። በጋብቻ ውስጥ የሚደረግ ወሲብ። ለዛ ነው መጋባት ክቡር ነው፣ መኝታው ምንድን ነው? ንጹህ ነው ነው የሚለው መጽሐፍ ቅዱሳችን። ይሄ ገድለ አዳም ግን ሩካቤ ስጋ መፈጸም ክፉ ነው፣ ክፉ ማድረግ ነው በማለት ይዘግብልናል። አንዱም ሌላውን በአዳም ፊት ክፉ ማድረግን በቅንፍ ሩካቤ ስጋ መፈጸምን ጀመረ። ከዚህ በኋላ አዳምን አንተም፣ ተመልከቱ፣ አንተም በሔዋን ላይ እንዲህ አድርግ አሉት። እንዴት አድርግ? ወሲብ ፈጽም። ልክ ሰይጣኑ እንዳደረገው አስተማሩት አይደል? ወንድና ሴት ሆነው ግንኙነት እያደረጉ አያቸው ማለት ነው። በሌላ አገላለጥ ፖርኖግራፊ በሉት። በሌላ አገላለጥ ፖርኖግራፊ በሉት። አዳም እያየ ነው። ምንድነው የሚያየው? ግንኙነት እያደረጉ እነዚህ ሰው መሰል ሰይጣኖች ግንኙነት እያደረጉ አየ ማለት ነው። ከዛ ወሲብ አደረጉ፣ ፈጸሙ፣ ጨረሱ። ከዛ በኋላ ትእዛዝ ሰጡት ለአዳም፣ አንተም እኛ እንደዚህ እንዳደረግነው አንተም በሔዋን ላይ እንደዚህ አድርግ።
አሉት። ልጅ ትወልዳለህ፣ ዘር ትተካለህ፣ ትባዛለህም አሉት። ሴጣን ይሸነግለው ዘንድም በአዳም ፊት ይህን ያደርግ ነበር። ማ? ሴጣን። ስለዚህ ያየው በሰው አምሳል ወንድና ሴት ሆኖ ያየው ማንን ነው? ሴጣንን ነው። ወሲብ የፈጸመው ማን ነው? ሴጣን ነው። ሴጣን ለአዳም እንዴት እንደሚባዛ እንዴት ዘር እንደሚተካ ያስተምረዋል ማለት ነው። ይህማ አስቀድሞ እግዚአብሔር እኮ ብዙ ተባዙ ብሎ ተናግሯል። ሴጣን አይደለም የተናገረው። ምድርን ሙሏት ያለው ማን ነው? እግዚአብሔር ነው፣ ሴጣን አይደለም። ገድለ አዳም ግን ሴጣን ነው ያስተማረው። ብዙ ተባዙ ምድርን ሙሏት ብሎ ያው ሴጣን እንደተናገረው ገጽ 97 ላይ ይናገራል። ልጅም ትወልዳለህ፣ ዘርም ትተካለህ፣ ትባዛለህም አሉት። ሴጣን ይሸነግለው ዘንድ በአዳም ፊት ይህን ያደርግ ነበር። ዳግመኛም ሴጣን በሐሳቡ እንዲህ አለ፣ መጀመሪያ እግዚአብሔር አዳምን ስለ ዕፀ በለስ ከእርሷ አትብላ፣ ከበላህ ሞትን ትሞታለህ ብሎ አዝዞታልና፣ ግርፋትን መከራንም ስጋም ከስጋው እስኪወጣ ድረስ ዛሬም ይህን ነገር ያደርግ ዘንድ ባታለልኩት ጊዜ ወደ ሔዋን በቀረበ በወደቀም ጊዜ ያለ እግዚአብሔር ትእዛዝ በሆዷ ይጸንሳል፣ እርሱም ይገድለዋል። አያችሁ፣ አሁንም ሌላ ተንኮል ሴጣን እንዳሰበ ግንኙነት ስላደረገ እግዚአብሔር ይገድለዋል ብሎ ነው ያሰበው ሴጣን። ለዛ ነው የመከረው ነው የሚለን ገድለ አዳም። ከዛ በኋላ ገጽ 99 ላይ ደግሞ እንደዚህ ይላል። አዳም ሆይ ምክሩ ምንድን ነው አለችው። የምትጠይቀው ማነች? ሔዋን ነች። ምክንያቱም ያየው ማን ነው? ሔዋን ነው ግንኙነት ሲያደርጉ። አዳም ሆይ ምክሩ ምንድን ነው አለችው። እግዚአብሔር ስለ ጋብቻ ግንኙነት ያለ ትእዛዙ እንዳልፈጽም ያስረዳኝ ዘንድ እሻለሁ። አንቺንም እኔንም እንዳያጠፋን ሴጣን በምትሃት ኃጢአት ሲያደርጉ ስለታዩኝ ልቦናዬ ተቃጥሏልና አላት። አያችሁ አይደል? አይቷል። ሴጣን ወሲብ ሲያደርግ አይቷል። ስለዚህ አዳም ልቦናዬ ተቃጠለ አለ፣ ተነሳሳው አላት። ሔዋንም አዳምን ወደ ምድር ታች ለምን እንሄዳለን? በቤታችን ቁመን ይህን ምክር ያስረዳን ዘንድ ወደ እግዚአብሔር እንጸልያለን እንጂ መልካም ከሆነም ካልሆነም አለችው። አዳምም ለጸሎት ተነሳ፣ እንዲህም አለ፦ አቤቱ ፈጣሪያችን ሆይ እኛ እንደተደፋፈርን አንተ ታውቃለህ። በተደፋፈርንም ጊዜ ብርሃናዊ ጸጋችን ተገፈፈችብን። ስጋችን መብልን፣ መጠጥን እና እንስሳታዊ ፍትወትን ምኞትን የምትሻ ሆነች። አቤቱ ጌታችን ሆይ ያለ ትእዛዝ እንዳንሰራ እዘዘን፣ እንዳታጠፋን። ካላዘዝከን ግን እኛ እንሸነፋለን፣ ትእዛዝንም ወደ መተላለፍ እንመለሳለን፣ አንተም ታጠፋናለህ። ይህ ካልሆነ ግን ነፍሳችንን ተቀበል፣ ከዚህ እንስሳዊ ፍትወት እንረፍ አለው። እንግዲህ እንስሳዊ ፍትወት የሚለው ምን ነው? ወሲብ መፈጸም ነው። ግን እግዚአብሔር ምን ብሏል? ብዙ ተባዙ ብሏል። ደግሞ በዛ ቃል መሰረት አዳም ምን ብሏል? ሔዋንን አውቋታል ይለናል ቅዱሱ መጽሐፍ። ግን ገድለ አዳም ምንድነው የሚያደርገው? ሐሳቡን በቃ ኃጢአት እንደሆነ ይናገራል። እውነት ነው፣ ከጋብቻ ውጪ ከሆነ ኃጢአት ነው። ግን ለአዳም ሔዋንን የሰጠው ማን ነው? እግዚአብሔር ነው። ከሰጠው በኋላ እኮ ነው ብዙ ተባዙ ያላቸው። ብዙ ተባዙ ያላቸው ከሰጠው በኋላ ነው። ግን መጽሐፉ ምንድነው የሚለን? ገድለ አዳም ከዚህ እንስሳዊ ፍትወት እንረፍ። ይህ ተግባር የማይፈቀድልን ከሆነ ሔዋንን ከኔ ለያት፣ እኔም ከእርሷ ለየኝ አለ። ይህ ተግባር የማይፈቀድልን ከሆነ፣ ይህ ተግባር ማለት ወሲብ ማለት ነው። ምክንያቱም አዳም አየ፣ ወሲብ ሲፈጸም አይቷል። ስለዚህ ልቡ ተቃጥሎበታል፣ ተነሳስቷል፣ ማድረግ ፈልጓል እና እንዳደርግ ከሔዋን ጋር ወሲብ እንዳደርግ ማትፈቅድልኝ ከሆነ እርሷን ከኔ ለያት ወይም እኔን ከእርሷ ለየኝ አለ ማለት ነው። ጨነቀው አዳም ማለት ነው። ከዛ ያው ገጽ 101 ላይ ምን ይለናል? ዳግመኛም እግዚአብሔር ወደ አገልጋዩ ወደ ሔዋን ተመለከተ፣ አጸናትም፣ የበኩር ልጇንም ወለደች፣ ከእርሱም ጋር ሴት ልጅ ወለደች። አዳምም በሔዋን መዳን ተደሰተ፣ ዳግመኛም በተወለዱት ሕፃናት ተደሰተ። አዳምም በቤት ውስጥ እስከ 8 ቀን ድረስ ለሔዋን ይላክ ነበር። የልጁንም ስም ቃየል አለው፣ ሴት ልጅንም ሉሏ አሏት በማለት ይናገራል። እንግዲህ ወንድና ሴት ልጅ እንደወለዱ መጽሐፉ ይናገራል። እንግዲህ በጣም ሰፊ ሀሳብ አለው፣ ግን በዋናነት ዋቢ አድርጌ ይህን ሀሳብ አነሳሁላችሁ ማለት ነው። ወደፊት ደግሞ በደንብ አድርገን ገድለ አዳም ላይ ያሉትን ኢ መጽሐፍ ቅዱሳዊ ሀሳቦችን እንፈትሻለን። ለዛሬ ግን ሔዋንና አዳምን ወሲብ ያስተማራቸው ሴጣን ነው፣ ሩካቤ ስጋ ደግሞ ክፉ ነው በማለት ገድለ አዳም የተናገረውን ሀሳብ በዚህ መቋጨት እንችላለን። ግን በዋናነት መያዝ ያለብን መጽሐፍ ቅዱሳችን ያስተማረን እውነት አለ፣ የነገረን እውነት አለ። ለሕይወታችን የሚጠቅመውን የሚረባውን መጽሐፍ ቅዱሳችን ነግሮናል። እንግዲህ እዚህ መጽሐፍ ላይ ብዙ መጽሐፍቶች ነው ያሉት። እንግዲህ ከኦሪት ዘፍጥረት እስከ ዮሐንስ ራእይ 66 መጽሐፍቶች አሉ። እነዚህ መጽሐፍቶች ላይ እንግዲህ እንደዚህ አይነት ታሪኮች አናገኝም። መጽሐፉ በሚገባ ዋና ዋና የሚባሉትን ነጥቦች አስቀምጦልናል። አለቀ። ከተጻፈው ማለፍ የለብንም፣ መጨመር የለብንም፣ መቀነስም የለብንም። ይሄ በቂ ነው። እኛ እናውቃለን፣ ተገልጦልናል፣ ባለብዙ ታሪኮች ነን፣ ትውፊቶች አሉን በማለት ሕያው በሆነው በእግዚአብሔር ቃል ላይ ባትጨምሩ መልካም ነው። ካልሆነ ግን እንደዚህ አይነት ተረት ተረት የሆኑ መጽሐፎችን ነው የምታመጡት። ሕዝብ የሚጨርስ ትውልድን የሚያጠፋ ታሪኮች ማለት ነው። ስለዚህ ገድላትን የምታነቡ በገድላት ሕይወታችሁ የምትመሩ ሰዎች ወደ ሕያው ቃል ወደ መጽሐፍ ቅዱስ ትመለሱ ዘንድ የአክብሮት ግብዣዬ ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።